ጤና ይስጥልን የሬዲስ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። አርስታቱን በማስቀደም ወደ እናንተ እናደርሳለን። በጭጋጋማ የአየር ጸባይ ምክንያት የሀገር ውስጥ በረራዎች መስተጓጎላቸው ተገለጸ። 11 የፖለቲካ ፓርቲዎች የጋራ ጥምረት መሰረቱ። በመቀሌ ከተማ ግማሽ ሚሊዮን የሚሆን ሐሰተኛ የገንዘብ ኖት ተያዘ። በእስራኤልና ሐማስ ጦርነት ምክንያት 18,000 ፍልስጤማውያን ሕጻናት መገደላቸው ተገለጸ። የሚሉና ሌሎች መረጃዎች ይዘናል። አብራችሁን ቆዩ። በጭጋጋማ የአየር ጸባይ ምክንያት በርካታ የሀገር ውስጥ በረራዎች መስተጓጎላቸው ተገለጸ። በጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች መስተጓጎል ማጋጠሙን የኢትዮጵያ አየር መንገድ አስታውቋል። የኢትዮጵያ አየር መንገድ በኢትዮጵያ በአሁኑ ወቅት ባለው ለበረራ አመቺ ያልሆነ ጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች ነሐሴ 13 ቀን 2017 ዓ.ም መስተጓጎል እንደገጠማቸው ባወጣው መግለጫ አስታውቋል። አየር መንገዱ በዛሬው ዕለትም ተመሳሳይ የአየር ጸባይ በተወሰኑ ጣቢያዎች ላይ ስለተስተዋለ ወደ እነዚህ ጣቢያዎች የሚደረጉ በረራዎች ማድረግ እንዳልተቻለ ገልጿል። የአየሩ ሁኔታ ሲሻሻል መደበኛ በረራዎች ወዲያውኑ እንደሚጀመሩ የተገለጸ ሲሆን በዚህ ምክንያት ለተፈጠረ የደንበኞች መጉላላት ደንበኞችን ይቅርታ ጠይቋል። 11 የፖለቲካ ፓርቲዎች የጋራ ጥምረት መሰረቱ። በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት መፍጠራቸውን አስታውቀዋል። ጥምረቱ የፈጠሩት ፓርቲዎች አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶገን ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር፣ ጋሞ ዲሞክራሲያዊ ፓርቲ፣ የካፋ ህዝቦች ዲሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲ እንዲሁም የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። ጥምረት የፈጠሩት የፖለቲካ ፓርቲዎች ዋና ዓላማ ሀገራዊ ሰላምና መግባባትን መፍጠር፣ ለህግ የበላይነት መረጋገጥ መስራት፣ በእኩልነት ላይ የተመሰረተ ትብብር ማድረግ፣ ድምፅ ለሌላቸውና ድምፃቸው አልተሰማም ብለው ለሚያስቧቸው ዜጎች በጋራ ድምፅ መሆን፣ ትብብርን መሰረት ያደረገና መተሳሰብን ባካተተ መልኩ መስራት መሆኑም በምስረታው ወቅት ተገልጿል። በምስረታ መርሃ ግብሩ የተገኙት የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ጥምረቱ ዜጎች በፓርቲዎች ላይ እምነት እንዲኖራቸው ከማድረጉም ባሻገር የዜጎች ፍላጎት ለማርካት ያግዛል ብለዋል። አክለውም የፖለቲካ ልዩነት ከማንጸባረቅ ባሻገር ለሀገር ረብ ያለው ነገር ለማበርከት እድል ይፈጥራል ሲሉ ተናግረዋል። በኬንያ የኢትዮጵያ ኤምባሲ አወዛጋቢውን የሶማሌ ክልል አዲስ መዋቅር በተመለከተ ባወጣው መግለጫ ይቅርታ ጠየቀ። በኬንያ ዋና ከተማ ናይሮቢ የሚገኘው የኢትዮጵያ ኤምባሲ በሶማሌ ክልል የተቋቋመውን አዲስ የአስተዳደር መዋቅር አስመልክቶ ይፋዊ ገጹ ላይ አውጥቶት በሰረዘው መግለጫ ላይ ይቅርታ በመጠየቅ ማብራሪያ ሰጥቷል። መግለጫው በማህበራዊ ትስስር ገጾች ላይ መካከል ውዝግብ አስነስቷል። ኤምባሲው በመጀመሪያ ባወጣው መግለጫ የጉራ ዳሞሌ ዞንና ሀገር ሞቆር ወረዳ መቋቋምን ለማክበር በናይሮቢ ዝግጅት መደረጉን ገልጾ ነበር። በዝግጅቱ አምባሳደር ደመቀ መዋቅሩ የማብቃትና የአካታች አስተዳደር ምልክት ነው ማለታቸውን መግለጫው ጠቅሷል። ይሁን እንጂ ኤምባሲው በኋላ ላይ ባወጣው የማስተካከያ መግለጫ የመጀመሪያው መልእክት ትክክለኛ ያልሆኑ መረጃዎች እንደያዙ ገልጿል። የሶማሌ ክልል ለጉራ ማህበረሰብ አዲስ ዞን ቢመድብም ይፋዊ ስም እንዳልተሰጠውም አስታውቋል። በመቀሌ ከተማ ግማሽ ሚሊዮን የሚሆን ሐሰተኛ የገንዘብ ኖት ተያዘ። በትግራይ ክልል መቀሌ ከተማ ግማሽ ሚሊዮን ባለ 200 ብር ሐሰተኛ ወይም forged የገንዘብ ኖት ወደ ህብረተሰቡ ከመበተኑ በፊት በቁጥጥር ስር መዋሉን የክልሉ ፖሊስ አስታውቋል። ተጠርጣሪው ባለ 200 ብር ኖቱን ከአዲስ አበባ ነው የተላከልኝ ማለቱን ያስታወቀው የክልሉ ፖሊስ ለአንድ ባለ 200 ብር ኖት በ80 ብር ለመሸጥ በህቡዕ ተስማምቶ መምጣቱን አመላክተዋል። የክልሉ ፖሊስ ባደረገው ክትትል ተጠርጣሪው ከነሙሉ ኤግዚቢቱ ተደብቆበት ከነበረው ቦታ በቁጥጥር ስር እንዲውል መደረጉን ጠቁመዋል። በክልሉ በደማቅ ሁኔታ የሚከበሩ በዓላትን ተከትሎ የሚኖረውን የገበያ ፍሰት እንደ ጥሩ አጋጣሚ በመጠቀም ህብረተሰቡ ለማጭበርበር የተደረገ ወንጀል ተግባር ነው ሲልም የክልሉ ፖሊስ አስታውቋል። ህብረተሰቡ በቀጣይ ቀናት የሚካሄዱና በክልሉ በድምቀት የሚከበሩ በዓላትን ተንተርሶ የሚካሄደውን ግብይት በጥንቃቄ እንዲያከናውን የክልሉ ፖሊስ አሳስቧል። ወደ ውጭ መረጃችን ስናልፍ በእስራኤልና ሐማስ መካከል እየተካሄደ ባለው ጦርነት 18,000 ፍልስጤማውያን ህጻናት መገደላቸው ተገለጸ። በሁለቱ ወገኖች መካከል በመካሄድ ላይ ባለው ጦርነት ባለፉት 2 ዓመታት ከ62,000 በላይ ፍልስጤማውያን ሲገደሉ 18,885 የሚሆኑት ህጻናት መሆናቸውን የጋዛ የመንግስት ሚዲያ ጽሕፈት ቤት አስታውቋል። ይህም በጋዛ ያለው ሁኔታ አሳዛኝና አሰቃቂ መሆኑን ተመድ ባወጣው መረጃ ገልጿል።
በተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ባወጣው መግለጫ እስራኤል እየወሰደችው ባለው ወታደራዊ እርምጃ ምክንያት በጋዛ ለሚኖሩ ህጻናት ፈታኝ እንደሆነባቸው ብሎም ምንም አስተማማኝ ስፍራ አለመኖሩን ገልጸዋል። እስራኤል ለፍልስጤማውያን በጣም አስፈላጊ የሆኑትን እርዳታዎችና የሕክምና ቁሳቁሶች እንዳይገቡ በመከልከሏ ምክንያት በጋዛ ውስጥ በረሃብ የሚሞቱ ሰዎች ቁጥር ከፍተኛ እንደሆነም ኤጀንሲው አስጠንቅቀዋል። እስራኤልና ሐማስ ሙሉ ለሙሉ የተኩስ አቁም ስምምነት በአፋጣኝ ካላደረጉ በጋዛ የሟቾች ቁጥር አሁን ካለው በአስደንጋጭ ሁኔታ ሊያሻቅብ እንደሚችል ተመድ አሳስበዋል ሲል የዘገበው አልጀዚራ ነው። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe እንድታደርጉ እየጋበዝን እንሰናበታችኋለን። መልካም ጊዜ።